ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። አቶ ታዬ ደንደአ ዛሬ ህዳር 26 2017 ዓ.ም መኖሪያ ቤታቸው ከቤተሰቦቻቸው ጋር ተቀላቅለዋል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት ግመታ ረቂቅ አዋጅ ጸደቀ። በሰሜን ወሎ ዞን በድሮን ጥቃት የ83 ዓመት እናት ተገደሉ። በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተገደናል ሲሉ ተናገሩ። ኢትዮጵያ ያስመዘገበችው እድገት አስደናቂ ነው ሲሉ ፕሬዝዳንት ፑቲን ተናገሩ። ቢትኮይን ለመጀመሪያ ጊዜ 100,000 ዶላር መመንዘር ጀመረ። አቶ ታዬ ደንደአ ህዳር 26 2017 ዓ.ም መኖሪያ ቤታቸው ከቤተሰቦቻቸው ጋር ተቀላቅለዋል። አመሻሹን ከቂሊንጦ ማረሚያ ቤት ተለቀው ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች የተወሰዱት የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ዛሬ እኩለ ቀን ደግሞ ሜክሲኮ ከሚገኘው የወንጀል ምርመራ ማዕከል ተለቀው ቤታቸው መድረሳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። ወይዘሮ ስንታየው እንዳሉት ጠዋት ቤተሰብ ሜክሲኮ ምግብ አድርሶላቸው ከተመለሰና ደህንነቱን ከጠየቀ በኋላ እኩለ ቀን ምሳ ሰዓት አካባቢ ከማቆያው እንዲወጡ ተወስኖ 7 ሰዓት ግድም መኖሪያ ቤታቸው መድረሳቸውን አክለው አብራርተዋል። ባለፈው ሰኞ ህዳር 23 2017 ዓ.ም የዋስትና መብት ተጠይቆላቸው ከእስር እንዲለቀቁ በፌዴራል ሰበር ሰሚ ችሎት ከተወሰነው በኋላ የተለያዩ ከማረሚያ ቤት የማስለቀቂያ ሂደቶች ተጠናቀው አቶ ታዬ ትላንትና በኢትዮጵያ ሰዓት አቆጣጠር አመሻሽ 11 ሰዓት ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች ከማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ወይዘሮ ስንታየው አለማየሁ ተናግረው ነበር። ባለፈው ሰኞ በፍርድ ቤት በ20 ሺህ ብር ዋስትና ክሳቸው ከውጭ መከታተል እንዲችሉ በታዘዘው መሰረት ትላንትና ከቂሊንጦ ማረሚያ ቤት ቢለቀቁም ለምን ወደ ሜክሲኮ የወንጀል ምርመራ ማዕከል እንደተወሰዱ ግን ቤተሰብ እንዳልተረዳ ተናግረዋል። የቀድሞ የሰላም ሚኒስቴር ዴኤታ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ ከተከሰሱባቸው ሶስት ክሶች ሁለቱ ውድቅ ተደርጎላቸው ከሕግ አግባብ ውጪ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸው አንዱ ክስ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደሆነ ተዘግቧል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት ግመታ ረቂቅ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ረቂቅ አዋጁ ከተወያየ በኋላ ረቂቅ አዋጁን አዋጅ ቁጥር 1357/2017 ሆኖ በሁለት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ዛሬ በምክር ቤት የጸደቀው አዋጅ የሪል ስቴት አልሚ ድርጅቶች ያለ ደንበኛው ፍላጎትና ፍቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፉ እንደማይችሉ አስቀምጧል። በተጨማሪም በሪል ስቴት ልማት ላይ የሚሳተፉ ማንኛውም አካል የውሸት ማስታወቂያ ማስነገር እንደማይችል አስቀምጧል። በሰሜን ወሎ ዞን በድሮን ጥቃት የ83 ዓመት እናት ተገደሉ። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ባለፈው ማክሰኞ ሌሊት በተፈጸመ የድሮን ጥቃት አንዲት የ83 ዓመት እናታቸው የተገደሉባቸው የሟች ልጅ ተናገሩ። ሌሎች የዓይን እማኞች እንዳሉት ጥቃቱ በግል መኖሪያ ቤት ላይ የተፈጸመ ነው። ሌሎች ሁለት የጤና ባለሙያዎች ላይ ደግሞ የአካል ጉዳት መድረሱን ተናግረዋል። በአማራ ክልል ባለው ጦርነት የድሮን ጥቃቶች በተለያዩ አካባቢዎች በንጹሐን ዜጎች ላይ ከፍተኛ ጉዳትን እያስከተለ እንደሆነ የሰብአዊ መብት ድርጅቶች በተደጋጋሚ ጊዜ ገልጸዋል። በጥቃቱ ሰዎች ተገድለዋል፣ የአካል ጉዳት የደረሰባቸው ብዙዎች ናቸው። ህዳር 24 2017 ዓ.ም ሌሊት 5 ሰዓት ተኩል አካባቢ በክልሉ ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር በሰው አልባ አውሮፕላን መኖሪያ ቤታቸው ላይ የ83 ዓመት እናታቸው እማሆይ ደስታ አካክረው መገደላቸውን የሟች ልጅ እንደሆነ የገለጹ ተናግረዋል። ሌሎች ሁለት በግቢው ተከራይተው በሚኖሩ የጤና ባለሙያዎች ላይም የአካል ጉዳት ደርሷል ብለዋል። መጀመሪያ ላይ ድምጽ እየተመላለሰ ሲሰማ እንደነበር የገለጹት የሟች ልጅ ሁኔታውን ለማወቅ ከቤታቸው ወጥተው በር ላይ ሲመለከቱ እጅግ የሚያስፈራ ድምጽና ፍንዳታ ግቢያቸውን ማናወጡን ተናግረዋል። በግቢያቸው ከነበሩ ክፍሎች መካከል ሶስቱ እንዳልነበር ሆነው ሲፈርሱ ከጥቃቱ የተመቱ ሶስት ክፍሎች በአንዱ የነበሩት እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ብለዋል። ቀብራቸውን በወና ባህል መሰረት ፍትሀት ሳይደረግ መቀበራቸውን በእጅጉ ለስነልቦና ችግር መጋለጣቸውን አመላክተዋል። ለዚህ ደግሞ ምክንያቱ ተጨማሪ ጥቃት ይደርሳል ከሚል ስጋት ህብረተሰቡ ተሰብስቦ ስርዓቱን ማከናወን ባለመቻሉ መሆኑን ገልጸዋል። በመኖሪያ ቤቱ አካባቢም ሆነ በግቢው ውስጥ ታጣቂዎች እንዳልነበሩ የገለጹት ከግቢው ከዚህ በፊት የመኝታ አገልግሎት ይሰጥ እንደነበር ጠቅሰው ከሰሜኑ ጦርነት ወዲህ ግን ገበያው የተቀዛቀዘ በመሆኑ ከቤተሰብ የተረፉ ክፍሎች ለመንግስት ሰራተኞች ሲከራዩ እንደነበር ተናግረዋል።
ጥቃቱ ከተፈጸመበት በቅርብ የነበሩት አንዲት እናት አስተያየት ሰጪ በፍንዳታው ድንጋጤ ለደቂቃዎች ራሳቸውን ስተው እንደነበር ገልጠዋል። በፍንዳታው መጠነኛ ጉዳት በመኖሪያ ቤታቸው ላይ መድረሱን አመላክተው እማሆይ ደስታ ካክራው የተባሉ መነኩሴ በጥቃቱ ሕይወታቸው ማለፉን ተናግረዋል። ጥቃቱ በትክክል የድሮን ጥቃት ነው ያሉት ሌላ የዓይን እማኝ ከዚህ በፊት ተመሳሳይ ጥቃት ደርሶ ስለነበር ድምጹን ስለምናውቀው ጥቃቱ የድሮን ጥቃት ስለመሆኑ ጥርጥር እንደሌላቸው ጠቅሰዋል። በዚህ ጥቃት ሌሎች በግቢው ተከራይተው የነበሩ ሁለት የጤና ባለሙያዎች ቆስለዋል ተብሏል። አስተያየት ሰጪዎቹ የድሮን ጥቃቱ ታጣቂዎች በአካባቢው በሌሉበት ግለሰብ ላይ የተፈጸመ እንደሆነም ገልጸዋል። በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተገደናል ሲሉ ተናገሩ። በዞኑ ጊዳ አያና ወረዳ ኢንዶዴ ዲቾ ቀበሌ ሰኞ ህዳር 23 2017 ዓ.ም በአካባቢው የሚገኙ የመከላከያ ሰራዊት አባላት ከበባ በማድረግ ከ85 በላይ ህጋዊ የግል የጦር መሳሪያዎችን እንደወሰዱባቸው ነዋሪዎች ተናግረዋል። በአካባቢው የሚንቀሳቀሰው መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት በተለያዩ ጊዜያት በነዋሪዎች ላይ በሚፈጽመው ጥቃት ምክንያት የደህንነት ስጋት የገባቸው ነዋሪዎች መሳሪያቸውን እንዲፈቱ መደረጋቸው ለጥቃት ተጋላጭ እንድንሆን ያደርገናል ብለዋል። ሰኞ ሌሊት 11 ሰዓት እስከ ረፋዱ 5 ሰዓት ድረስ በዘለቀው መሳሪያ ማስፈታት እርምጃ 01 ቀበሌ በተባለ አካባቢ የመከላከያ ሰራዊት አባላት በየቤቱ እየገቡ የጦር መሳሪያዎችን መውሰዳቸውን ነዋሪዎች ተናግረዋል። ስማቸውን እንዲጠቀስ ያልፈቀዱ ነዋሪ የመንግስት የጸጥታ ኃይሎች ከአካባቢው አስተዳደር ጋር በመሆን በስም ዝርዝር መሰረት የነዋሪዎችን ቤት በመክበብ የግል መሳሪያቸውን መውሰዳቸውን ዝርፊያም ነው ብለውታል። የአካባቢው አስተዳደር ግን በስፍራው ምንም አይነት ስጋት እንደሌለና ነዋሪዎች የተለመደውን መደበኛ ሕይወት እየመራ ነው በማለት ዝርዝር ሁኔታ ከመናገር ተቆጥበዋል። ከደርግ መንግስት ጀምሮ የታጠቁት መሳሪያ እንደተነጠቁ የተናገሩት አንድ ነዋሪ ሌላው ታጣቂ ሳይጠፋ እንዴት አድርገን እንሰጣለን ስንል አይቻልም ተብለናል። እንግዲህ የህግ ሰው ናቸው፣ ምን ማድረግ ይቻላል ብለዋል። የጸጥታ አባላቱ ከነዋሪዎች ለቀረበላቸው ጥያቄ መሳሪያ እንዲፈቱ መታዘዛቸውን ብቻ በመግለጽ እንዲሄዱ ይህንን በደህንነትም ላይ ስጋት እንደፈጠረባቸው ሌላ ነዋሪ ገልጸዋል። ኢትዮጵያ ያስመዘገበችው እድገት አስደናቂ ነው ሲሉ ፕሬዚዳንት ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኢትዮጵያ ባለፉት ዓመታት ያስመዘገበችው እድገት አስደናቂ መሆኑን ተናግረዋል። ፕሬዝዳንት ፑቲን በ15ኛው የሩሲያ ኢንቨስትመንት ፎረም ላይ ባደረጉት ንግግር አፍሪካና ሩሲያ ስላላቸው የጠበቀ ግንኙነት ገለጻ አድርገዋል። በዚህም አፍሪካ ቅርባችንና አስተማማኝ አጋር ናት፣ ከአህጉሩ ሕዝብ ጋርም ብዙ ግንኙነት አለን ሲሉ ተደምጠዋል። በዓለም አቀፍና በምዕራባውያኑ የባለሙያዎች ግምገማ መሰረት አፍሪካ ጥሩ የእድገት ተስፋ እንዳላትም ይጠቁማሉ ብለዋል። ፕሬዚዳንቱ ከዚህ ጋር ተያይዞ ባነሱት ሀሳብ የአንዳንድ ሀገራት ኢኮኖሚዎች ከወትሮ በተለየ መልኩ እያደገ መሆኑን ጠቅሰው ኢትዮጵያ ባለፉት ዓመታት በምሳሌነት የሚጠቀስ እድገትን ማስመዝገቧን አንስተዋል። እንደ ፑቲን ገለጻ ኢትዮጵያ ባለፉት አስርተ ዓመታት ውስጥ 120% የሆነ እድገት ማስመዝገቧን ጠቅሰው ይህም አስደናቂ ነው ማለታቸውን ስፑትኒክ ዘግቧል። ቢትኮይን ለመጀመሪያ ጊዜ 100,000 ዶላር መመንዘር ጀመረ። በዚህም የአንድ ቢትኮይን ዋጋ በ100,000 ዶላር በመመንዘር ላይ ሲሆን ይህም በዲጂታል መገበያያ ገንዘብ ታሪክ የመጀመሪያው ነው ተብሏል። የቢትኮይን ዋጋ እንዲህ ሊጨምር የቻለው ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የክሪፕቶ ከረንሲን የሚደግፉ ፖሊሲዎች እንደሚቀበሉ በማሳወቃቸው መሆኑ ተገልጿል። ትራምፕ የቀድሞውን የአሜሪካን የሴኩሪቲና ኤክስቼንጅ ኮሚሽን ፖል አትኪንስ የሀገሪቱ የስቶክ ገበያ የሆነውን ዎል ስትሪት እንዲመሩ ማጨታቸውን ከተሰማ በኋላ የቢትኮይን ዋጋ እንዲጨምር ምክንያት መሆኑ ተነግሯል። ማስተር አትኪንስ አሁን ያሉት የሴኩሪቲና የኤክስቼንጅ ኮሚሽን ኃላፊ ጋሪ ጌንስለር የበለጠ የክሪፕቶ ከረንሲ ደጋፊ ስለመሆናቸው ነው የተገለጸው። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።